አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ሁላችሁንም በያላችሁበት ሰላም ብያለሁኝ። ያው እንግዲህ ሰሞኑን ጠፍቻለሁኝ ውዶቼ፣ ትንሽ busy ስለነበርኩ ነው አልተመቻቸልኝም። ዛሬ ያው ዛሬ ሳይሆን ትላንት ከትላንት ወዲያ ሌባ እንግዲህ በግቢ ገብቶ ነበር እና በጣም ደንግጬ ስለነበረ እስኪ ለእናንተም ትንሽ ይሄ የደረሰብኝን ትንሽ ለእናንተም ላካፍላችሁ ብዬ ነው ውዶችዬ። የሚገርማችሁ ነገር ጁምአ ጁምአ እንደነገርኳችሁ እኔ ሁሌም ከቤተሰብ ጋር ነው የማሳልፈው። ትላንት ጁምአን ቤተሰብ ጋር ነበርኩኝ። የሚገርመው በመስኮት ባነው በሽንት ቤት እንትን አለ የሚከፈት ወይም ውስጥ ማብራት ሲገጠም በዛ ውስጥ ለውስጥ መሄጃ የሽንት ቤቱ እንትኑ ክፍት ነው፣ ኮርኒሱ ማለት የምትነሳና የምትዘጋ ናት ውዶቼ። በዛ ገብቶ ያው አልሐምዱሊላ ብቻ ምን እንደምላችሁ እራሱ አላውቅም። ከዚህም በነገራችን ላይ ሁለተኛው ነው። ከዚህም ቀደም እንደዚህ አድርገውኝ ነበር። እኔ ቤት ነበርኩኝ፣ ልጄን ቤት ውስጥ አስተኝቼ እንደዚሁ በዛው በመስኮት ነበር የምፈራው ብዙ ጊዜ። የሚገቡት ግን በየት መሰላችሁ? በሽንት ቤቱ በኮርኒሱ ላይ ነው የሚገቡት። እንዴት እንደገቡ እንዴት እንደዋረዱት ወላሂ ያሳያችኋለሁ ማለት ነው ውዶቼ፣ አብራችሁ ይቆዩ። እንግዲህ ውዶቼ እኔ ሽንት ቤቴን ቆልፌ ነው የምውለው ማለት ነው። እንደ አጋጣሚ ያው ሳይቆለፍ ቀርቶ ነው። አንድ ጊዜ እንደዚህ እንትን ካሉኝ ወዲህ ሁሌም ሽንት ቤት ቆልፌ ነው የምሄደው ማለት ነው ውዶቼ። በየት እንደገባ እንግዲህ ላሳያችሁ። አያት ይቺ ትታያችሁ ከሆነ አያት ይቺ ነጯ ይቺ ታች ያለችዋ የኮርኒስ ናት። ኮርኒሷን አያት እንደዚህ ብድግ አድርገው ነው በዚህ ማለት ነው። ውስጡ ታያችሁ ከሆነ ይሄ ክፍት ነው፣ ይታያችሁ ይመስለኛል። ይቺ ውስጧ እንደምታዩት ክፍት ናት። ይሄ ማለት ውስጥ እስከ ተከራዮቹ ክፍል ድረስ መሄድ ይችላል። ውስጡ ክፍት ስለሆነ ኮርኒሱን ውስጥ ለውስጥ መሄድ ይችላል ማለት ነው። ዶቼ ይኸውት እንግዲህ ይሄንን ውርድ አድርገው እዛ አስቀምጠውታል። ይታያችኋል። ይሄ ጅብሰን እንትን ነው፣ በጫቃ ነው ምንድነው የሚሰራው ነው። ግን እዛ ጋር ይቺ ክፍተት ትተዋለች። ውስጥ ማብራት የሆነ ችግር ሲኖር ምናምን ማስተካከል እንዲቻል ይሄ ክፍት ይደረግና እንደ ክዳን ይቺ ትከደናለች ማለት ነው። የሚገርመው ውርድ አድርገው እንዳትሰበርም በስርዓት ነው ያስቀመጧት። ትታያችኋለች። ሱብሃንአላህ። እንግዲህ ሀገራችን ይሄን ያክል መሆን እንግዲህ ወላሂ በጣም ነው የሚገርመው። ይቺ መስኮት አለች ግን ሱብሃንአላህ በመስኮት እንኳን መግባት አይችሉም። በጣም ጠባብ ናት። በሩን ይሄ ቁልፍ እየቆለፍኩት ስላልነበረ ይሄ ሳይቆለፍ ቀርቶ ነው እንግዲህ በዚህ የገቡት ውዶቼ። ሽንት ቤቴ ያው እንደነገርኳችሁ በውጭ በኩል ነው ያለችው፣ ውጭ ላይ ነው ያለችው። ከበሬ ወጣ ስል ውጭ ላይ ነው ማገኛት ማለት ነው። ያው እንደምታዩት እንደዚህ አድርገውኝ በዚህ ገብተው ያው አልሐምዱሊላህ ተርፈናል ነው የሚባለው፣ ተርፈናል ውዶቼ። እንደምታዩት ሽንት ቤት በጀርባ በኩል ትንሽ ፊት ለፊት አይደለም፣ በዚች አጠፍ ብዬ ከበሬ በዚች አጠፍ ብዬ መጥቼ ነው ሽንት ቤት ነው የማገኘው ማለት ነው ውዶቼ። ሀገራችን ይሄን ያክል እንግዲህ ሰው መፍለክለኪያ ካጣ እንዴት እንደሚኖረው አላቅም፣ ወላሂ ነው የምላችሁ። እና ውዶቼ ወደ ቤቴ ገብቻለሁኝ። በጣም የሚገርም ነው ወላሂ የሚኖርበትም ሀገር እየሆነ አይደለም ሀገራችን በሌባ ምክንያት ማለት ነው። ቁጭ እስከምል ድረስ ልስተካከል ብዬ ነው። እና ሀገራችን የሚኖርበትም ሀገር እየሆነ አይደለም በሌባ ምክንያት ማለት ነው። ሰው ልጅ እንዴት ይሄን ያክል በቃ ወጥታችሁ እንኳን ቤታችሁን ዘግታችሁ ወጥታችሁ በሰላም ተመልሳችሁ ቤታችሁን ማግኘት አልቻላችሁም ማለት ነው። እኔ አልሐምዱሊላህ አላህ ምሮኛል ነው የምለው። ከአንዴም ሁለት ጊዜ ነው አሁን መደገሙ። የሚገርመው ነገር ከዚህም ቀደም ከልጅ ጋር ቤት ውስጥ ቁጭ ብዬ እያለ ነው በኮርኒስ ገብተው እንደዚህ እንትን ያሉኝና ሰው መኖሩን ሲያውቁ ሰወጣ የሆነ በቃ ምን መጥቶ ነው ምናምን ብዬ ልጄን ውስጥ አስተኝቼ ወደ ውጭ ወጥቼ ሳይ ምንም ነገር የለም። ከዛ የሆኑ ሁለት ህጻናቶች ልጆች ናቸውና ምን እየሰራችሁ ነው ስላቸው፣ አይ ሰው እየጠበቅን ነው አሉ። በላይ በኩል በመስኮቱ በመኝታ ክፍሌ በመስኮቱ ተክል ቁጭ ብለዋል። እና እዚህ ነው እንደ ሰው የምጠብቁት ስላቸው፣ በቃ እሺ እንሄዳለን አሉና ብድግ ብለው እንደመሄድ አሉና ዞር ብለው አዩኝ። ዞር ብለው ሲሆን ምን አባታቸው ነው እነዚህ ልጆች ምናምን አልኩና እናንተ አትሄዱም ስላቸው እሺ እየሄድን ነው እኮ አሉኝ። ለካ በዛን ሰዓት ልጁ አንደኛው ጓደኛቸው ውስጥ ኮርኒስ ውስጥ ነው። ሱብሃናላህ መልሼ ደግሞ ተመለስኩና እነዚህ ልጆች እንደው እየረበሹኝ ምናምን እያልኩ እያነበነብኩኝ፣ ፀሐይ ነው ጠራራ ነበረ። ተመልሼ ልጄ ጋር ቁጭ አልኩኝ። ከዛ ልክ ድምፄን በውጭ በዛ ስለሰሙ እነሱም ስላዩኝ በውስጥም ደግሞ በሻወር ቤቱ ማነው በሽንት ቤቱ ስለሆነ የገባው ድምፄን ሰምቶኛል። ከዛ ልክ ሲወርድ ደግሞ በጣም ተንጓጓብኝና አረ እነዚህ ልጆች ምናምን አልኩኝና ያው ይሄዳሉ በራሳቸው፣ እዚህ አይደለም ውጭ ነው ይመሰለኝ፣ ትዝም አይላቸውም። ይሄ በዛ ገብተው እንዴት እንትን ይላሉ የሚለው ነገር ጭራሽ ሽንት ቤቱንም ስላላየሁት መከፈቱን ጭራሽ ትዝ አላለኝም ማለት ነው። በዛ ይገባሉ ብዬ ወላሂ እኔ እንጃ ብቻ እንዴት እንደመጣላቸው እኔ አላሁ አለም። በዚህም መጡ ማለት እንግዲህ የእኔ ቤት ብቻ ሳይሆን የኔ አልሐምዱሊላህ አላህ ምሮኛል። ግን የሌሎቹን ወላሂ በሳሎን ኮርኒሳቸውን ሰብረው ገብተው ብዙ እቃዎች ተሰርቀውባቸዋል። አሁን ይህን 2 ቀን እንኳ በዚች በ2 ቀን ሳምንት ባልሆነ ሰዓት ሶስት ቤት ነው በእኔ አካባቢ የተሰረቀው ማለት ነው ውዶቼ። ሀገራችን ይሄን ያክል እንግዲህ ይሄን ያክል በሌባ ተወርሶ እኔ እንጃ በጣም ከባድ ነው። አሁን እኔ ለሁሉም ልጆች የምለው በያላችሁበት ወላሂ ነው የምላችሁ ቤተሰቦቻችሁን በተለይ እቃ አስገብታችሁ ያላችሁ ልጆች አለ አይደለ ቤታችሁን በቃ እንዳይሰረቅባችሁ ጥበቃ እንዲያደርጉላችሁ እንድታሳስቧቸው ነው የምነግራችሁ ማለት ነው። ከኑሮም አንጻር ይሁን ምንም ይሁን እንደው በቃ ሌባና እንትኑ ለይታችሁ ራሱ የምታውቁበት ሰዓት አይደለም። ደህና መስሎ ይቀርባችኋል፣ ዘርፏችሁ ነው የሚሄደው። ማንም ማለት በቃ የሆነ የምታቀርቡትንም ሰው ለማመን ራሱ እየከበደ ነው አሁን ላይ ማለት ነው። በጣም ከባድ ነው። እንግዲህ ወላሂ ነው የምላቸው። ባለፈው አሁን እንደዚሁ ኮርኒስ ሰብረው ገብተው ሱብሃናላህ ኮርኒስ ገብተው ሰብረው ብዙ እቃ የተሰረቀ ጎረቤት አለን በዚሁ ማለት ነው። ሌላውን ደግሞ በበር ነው ቀጥታ በበር ነው ሰብረው የገቡት። ይሄ ላሜራ በር ምናምን ለእነሱ ቀላላቸው ነው፣ ፈልቅቀውት ነው የሚገቡት ማለት ነው። እና ይሄን ያክል ሀገራችን ላይ ሰው ልጅ በሌላ በኑሮ በኢኮኖሚ ባለው ነገር ደግሞ እንትን ሳንል ሌባ ተተክቶ ይኸው ከስር ከስር ይዞናል፣ መውጫ መግቢያ አሳጥቶናል እላችኋለሁኝ። ኧረ የሰው ሀገር ማመን አለበት ነው የሚያስብላችሁ ማለት ሰው ወጥቶ እንዴት ቤቱን በሰላም ማግኘት አይችልም? መውጣት አለ እንግዲህ ቤት ተቀምጣችሁ አትውሉም። በቃ አሁን እኮ ከሱቅ ሱቅ እንኳ እዚች እንኳ ለመሄድ ራሱ በቃ እግራቸው ነው የሚጠብቋችሁ፣ ያጠኗችኋል። እንዴ ደህነኛ ሰው ቁጭ ብለው ምናምን በቃ normal አለ አይደለ? አይ እነዚህ እንደዚህ አያደርጉም ብላችሁ የማታስቧቸው ሰዎች ናቸው ወላሂ እኛን ለመዝረፍ የሚሞክሩት እና በጣም ከባድ ነው። ምን እንደሚደረግ ራሱ አላቅም። በተቻለን አቅም የተሞከረ እንደ እኔ የተሞከረም ካለ እንዲሁም ደግሞ ያልተሞከረም ጥበቃ ልናደርግ ይገባናል። ቤታችን ያን አላህ ሲጠብቀን ነው እንጂ እኮ እነሱ ከባዶች ናቸው። የሚያደርጉት ነገር አለ ምናምን ይባላል። አላሁ አለም። በተኙበትም ስንት የሚዘረፉ አሉ። ተኙበት ላይ ገብቶ አንደኛው ያወጣል፣ አንደኛው ደግሞ ይጠብቃል። ሱብሃናላህ በጣም የሚገርም ነገር ነውና አላህ ይጠብቀን ነው የሚባለው። የሰው ልጅ ተጠብቆ የሚያድነው ነገር የለም። ደግሞ የሚሰርቁት ሰው ይደርስብናል ሲሉ አሁን ከባድ ነገር ምናምን እንደዚህ ልብስ ሰብስቤ ልሄድ የለም። በቃ ዋና ዋና ነገር የሚጠቅማቸውን ነገሮች ናቸው። ጌጦች ካሉ ማነው ወርቅ ምናምን ማለት ነው። ወርቅ ካለ በቃ ያኔ እነሱ የሚፈልጉት ጥቅም እንትን የምትለውን ቀላል ነገር ለእነሱም ያችን ይዘው ማምለጥ የምትመቻቸውን ነገር ብቻ ነው ከእናንተ አውጥተው ይዘው መሄድ የሚፈልጉት። እንደዚህ የሚጓጓዝ ጉልበት የሚያስፈልገው አቅም የሚያስፈልገው ሰው ያንን እስከሚያንጓጓ ድረስ እንዲደርስባቸው ምናምን ያን አይነት እንትን አይወስዱም። ሱብሃናላህ በጣም ነው የሚገርሙት። የሰውን እንትን ለመቁረጥ ነው በቃ አንጀታችንን ለመቁረጥ ነው የተነሱት ማለት ነው። ሰው ሰርቶ ቢበላ ምን ችግር አለው በጉልበቱ? ወላሂ ከሌብነት ለምን አይለምንም እስላለሁኝ። ከሚሰርቅ ለምን አይለምንም? በጉልበት እንኳን እንደው የመስራት ወይ ስራ ካጣ ወይ ሰርቶ መብላት እንኳን እንትን ካለ ለምን አይለምንም? አሁን አንዱ ቤት የተሰረቁ ማለት ነው ወላሂ ተከራይ ናቸው። ሚስቱ ታማበት የክፉ ቀን ያችን አልሸጥም ብሎ ምናልባት እንኳ ከዚህ የመጣ ህመም ቢብስባት ሽጠን እናሳክም ትታከሚያለሽ ምናምን እያለ ያስቀመጣትን ወርቅ ነው አሉ። እንግዲህ ያስቀመጧትን ወርቅ ነው። ባልና ሚስት ናቸው። ስራ ሂደዋል፣ ከቤት የሉም። ያችን ሸጥ አድርጎ ሚስቱ ታማበት ስንት ጊዜ ሊሸጧት እያሉ አይ ከዚህ የባሰ ቀን አለ እያሉ መልሰው አስቀምጠዋታል አሉ፣ ወርቂቷን ማለት ነው። እንግዲህ እኔ አሉ አሉ ነው የለህም በቦታ ወርሰዊ ነው። ወላሂ ያችን ወርቅ ስርቅ አረጉባቸው። ሱብሃናላህ ያኔ ባለቤቶቹም እንደኛው ውጭ ሄደው የሰሩ ናቸው። የሚገርመው ነገር በስደት ሆነው ስንት ለፍተው የሰሩትን ቤት ነው ኮርኒሱን የነደሉባቸው። በአሁኑ ሰዓት ላይ ኮርኒስ ለመስራት በጣም ከባድ ነው። እንደምታውቁት ዶላሩም ከመጨመሩም እዚህም material ማንኛውም ነገር እየጨመረ ስለሚሄድ በጣም ከባድ ነው ውዶች። እና ይህን ያክል ናቸው። ኮርኒሷቸውን ሰብረውባቸው አሁን ያ ሙሉ እንዴት ሊደረጉ ነው? ያችን ተቀንብባ ወይ ዲዛይን ሊኖረው ይችላል፣ ዲዛይኑ ላይ ሊሆን ይችላል ያዋረዱባቸው። ይሄ ማለት ነው። ይሄ ማለት እንግዲህ አሁን ይችን እንደምታዋት ከላይ በውስጥ ለውስጥ መጥተው ይችን ሊያፈርሷት ማለት ነው ውዶች። ይቺ ፈረሰች ማለት እንግዲህ አስቡት እስቲ ሙሉ ፈርሶ ሊሰራ ነው ወይስ እንደያችኑ ተቀንብባ እንትን ልትሰራ ነው? በጣም ከባድ ነው። አለያም አለ ያው የልፋት ውጤት ይሄ ሲሆን ያናዳቸዋል። ሙሉም ማሰሩት ምንም ማለት ነው። በጣም ከባድ ነው እና በጣም ከባድ ነው። የሌባ ሀገር እኔ እንጃ ሱብሃንአላህ። እንደ ሀገራችን የማይሰለጥንበት የማይለወጥበት ሌባ የበዛበት አጭበርባሪ የበዛበት ሰርተን የማንበላ በቃ መሆናችን ሌባ የበዛበት አገር መሆኗ ብቻ ወላሂ በጣም ነው የሚገርመው። ሀገራችን ሀገራችን እንላለን። ሀገራችን ስንመጣ በሌባ እንዘረፋለን፣ በአጭበርባሪ በስንት ነገር እንበላለን። እዛ ስንለፋ ማንን ፊት አይተን ለፍተን መጥተን እዚህ ደግሞ ያልፍልናል እንኖራለን ብለን ስንል በተለያየ አውሮ በላ እንዘረፋለን ማለት ነው። እኔ አልሐምዱሊላ ድኛለሁኝ፣ ግን ብዙ የተዘረፈ ጎረቤቶች አሉኝ። ወላሂ ነው የምላችሁ። እኔ በጣም በጣም ነው ያዘንኩት ማለት ነው። እንጃ ሱብሃንአላህ ይሄ ነው ብዬ ለማለት እራሱ አልችልም። በጣም ከባድ ነው። ሁላችሁም ለቤተሰቦቻችሁ ባላችሁ አቅም እቃም ካስገባችሁ እዛ ሆናችሁ ወይም ደግሞ ቤተሰብም ካላችሁ እንዲጠነቀቁ ንገሯቸው፣ ምከሯቸው እላለሁኝ ውዶቼ። ያው ሰሞኑን ጠፍቻለሁኝ። ኢንሻአላህ ላለመጥፋት እሞክራለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ share፣ like፣ subscribe እያደረጋችሁ አበረታቱኝ። ከሰብሪና ጋር እንዲሁም ከአቡ ሰብሪና ጋር ከእናንተ ጋር የምናሳልፍ ይሆናል። ቦታ የምትፈልጉ ካላችሁ ህጋዊም ህጋዊ ነው። ያው አሁን እንኳን ግዙ ምላችሁ ያን የምትፈልጉ ልጆች ካላችሁ ቁጥር አስቀምጥላችኋለሁኝ። በዛ የገባችሁ ማናገር ትችላላችሁ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ። Share like እንዳይረሳ።